በቤታችን ውሏችን ያማረ ነው። እንዴት እየዋላችሁ ነው? ውሎ ሰዓት ላይ ተገኘ።
ተገኝተናል።
እንዴት ነው እስካሁን ውሎሽ?
አሪፍ ነው። እሁዳችን በአማረ ሁኔታ እያሳለፍን ነው ብዬ አምናለሁ።
አንቺ ራሴ ያው ሞቅ አድርገሽዋል ስቱዲዮ።
ግዴታ ነው።
ወደሸዋል፣ ተመችቶሻል።
በጣም። እንዴ።
በውሎ ሰዓታችን ከበርካታ ሙያተኞች ጋር ውለናል። ዛሬም እንደዚሁ በውሎ ሰዓታችን ከጠንካራ ሴት ጋር ሉላዬ ልትውል ነው።
ትዕግስት ከበደ ትባላለች። በጣም በጣም እኔ በበኩሌ ማደንቃት የፊልም ኢንዱስትሪያችንን ከፍ ለማድረግ የመጣች አንድ ጠንካራ ሴት ናት። እሱን ደግሞ ሉላዬ በውሏ ታሳይናለች ማለት ነው እንግዲህ።
እሺ፣ የትዕግስት ከበደን ውሎ አይተን እንመለስ። ውሎ።
እንዴት ነሽ?
ሰላም፣ እንዴት ነሽ?
ቲጂ እንዴት አደርሽ?
ደህና ነሽ ወይ? እንኳን ደህና መጣሽ።
እንኳን ደህና ቆየሽኝ።
ደህና ነሽ?
እንደምን አለሽ?
ደህና ነሽ? ደህና ግቢ።
ደህና ነሽ?
ደህና፣ እግዚአብሔር ይመስገን። እንደምን ነሽ? ነይ እስቲ እባክሽን።
አለው። እሺ፣ በጣም ደስ የሚል ቤት simple።
እሺ፣ ቁጭ በይ እዚህ ጋር። ቀለል ያለ ነው አይደለ?
ትዕግስት ከበደ በጣም የምትታወቂው በሀበሻ ቪው ከመስራቾቹ አንዷ ነሽ። ብዙ ስራዎችን ሰርተሻል። በተለይ ደግሞ የፊልም ሙያው ላይ አስተዋጽኦ ለማድረግ የራስሽን አሻራ ለማሳረፍ ጥረት እያረግሽ የምትገኝ ሰው ነሽ እና እንግዲህ በጎደለው ደግሞ ትዕግስት ማነች፣ እስካሁን ድረስ ምን ሰራች የሚለውን አስታውሰን ደግሞ ውሏችንን ዛሬ ከአንቺ ጋር ነው የምናደርገው። በዛው
እንግዲህ ትዕግስት ማለት ማነች ለምትይው፣ እኔ ውጭ ሀገር ብዙ ዓመት ኖሬ መጥቻለሁኝ። እዚህ ነው የተወለድኩት። ከዛ በኋላ ደግሞ እዚህ መጣሁኝ ይሄን ስራ ላይ ለመስራት ማለት ነው፣ ለፊልም ኢንዱስትሪ ውስጥ። ልጆች አሉኝ ሁለት፣ ባለቤትም አለኝ። ልጆቹ አሁን አድገው የራሳቸውን ስራ እየሰሩ ነው። እንዳውም እንቀልዳለን፣ tax እየከፈሉ ነው ማለት ራሳቸውን ቻሉ ማለት ነው። እና እንግሊዝ ሀገር ነው የሚኖሩት። በአማርኛ ስማቸው ሬቤካ እና ዳዊት ይባላሉ። ስለዚህ ራሳቸውን ችለዋል ማለት ነው። ለዛም ነው ወደ ስራ መግባትና እንዲሁም ደግሞ travel ማድረግ መቻል የቻልኩት ማለት ነው፣ እነሱ ራሳቸውን ስለቻሉ። እንግዲህ ሀበሻ ቪው እንዳልኩሽ በ2015 ነው የተመሰረተው። እንደ Amazon Prime እንደዛ የምንልበት ምክንያት የፊልም ብቻ ሳይሆን game ኦች፣ news ኦች እና እንዲሁም ደግሞ የ audio books እንዲሁም ደግሞ ሙዚቃም ስለሚጨምር live ማሰራጨትም ይችላልና ለዚህ ነው Amazon Prime ይመስላል ብለን ያልነው። Application ኑ በትልቅ ነው የተሰራው። ብዙ ኢንቨስትመንት አድርገንበታል። አሁን ደግሞ ኢትዮጵያ ውስጥም content ኦች ይዞ መጥቷል። ውጭ ሀገርም ይሰራል ማለት ነው። ይሄን ስራ ከመስራቴ በፊት ብዙ ሌሎች ስራ ላይ ነበርኩኝ። የጀመርኩት በአስተማሪነት ነው።
ምን አስተማሪ ነበር?
ከዛ እንግሊዝኛ አስተማሪ ነበርኩኝ።
English።
እሱን ደግሞ ከሱ ካለፈ በኋላ ውጭ ሀገር እንዳልኩት ቅድም ብዙ ጊዜ ስለኖርኩኝ የቤተሰብ መመስረት ጊዜ ነበረ። በዛን ጊዜ career አቁሞ ባለቤቴ ነበር የሚሰራው። ልጆቹ ደግሞ ካደጉ በኋላ እኔ volunteer በማድረግ በተለያዩ በጠበቃም ቢሆን በ accounting በተለያዩ ወደ 20 ዓመት ያክል አገልግያለሁ ማለት ነው፣ volunteer በማድረግ እንግሊዝ ሀገር። በሱ ባሻገር የህግም ተምሬያለሁኝ፣ የእንግሊዝ ሀገሩን ህግ እሱም ተምሬያለሁ። አሁን ደግሞ ወደ entertainment ኡ መጣሁ ማለት ነው።
ከዚህ በፊት entertainment ኡ ላይ ፍላጎት ነበረሽ? የመተወን ሊሆን ይችላል፣ የመጻፍ ወይ ፊልም produce የማድረግ እንዴት?
እንግዲህ ልጅ እያለሁኝ በጣም ብዙ መጽሐፍ አነብ ነበረ። ከመጠን በላይ ብዙ አነብ ነበረ። ማንበብ ብቻ ሳይሆን ደግሞ ወደ ፊልምም ለመቀየር ሀሳብ ነበረ። ግን በልጅነት ስለሆነ እሱ ሀሳብ በጣም አልገፋሁበትም።
እንደ አጋጣሚ ደግሞ በ1996 አካባቢ ይመስለኛል የመጀመሪያው ሴት produce ያደረገቻት ፊልም ነበረ እና ያኔ እኔ መድረክ መሪ ነበርኩኝ። ያን ያክል gap እንግዲህ ኖሮ ነው ተመልሼ ወደ ኢንዱስትሪ የመጣሁት። ያንንም ካረግን በኋላ አሁን ደግሞ ባለፉት 10 ያክል አመታቶች ሀሳቤን እንደገና ሰብስቤ ወደ produce ም ወደ በኋላ እንገባለን ብለን ግን ይሄንን የኢትዮጵያን ፊልም ኢንዱስትሪ በምንድን ነው international market ላይ በእኩልነት የሚገባው የሚለውን ሀሳብ ይዤ ነው የመጣሁት ማለት ነው እንጂ produce ም አላደረኩም ገና፣ መድረክ መርቻለሁ፣ መጽሐፍ አንብቤያለሁ። ወደፊት ግን ፕላን አለኝ እሱን ለማድረግ።
በጣም ደስ ይላል። ብዙ ነገር ነው የምናነሳው፣ ብዙ ነገር ነው የምንጫወተው።
በቃ ጥሩ። አሁን ደግሞ ቁርስ ሰርቻለሁና እንዳይቀዘቅዝ ቁርስ እየበላን እንጫወት ብዬ ገምታለሁ። ከዛ በኋላ ደግሞ ወደ ቢሮም ስለምንሄድ ቀናችንን ለመጠቀም እንሂድና እሺ።
ይችላል። እኔ ready ነኝ። Healthy የሆኑ ምግቦችን በብዛት የምትበይው ለራስሽም?
አዎ፣ I think ሁል ጊዜ ውጭ ሀገር በጣም travel የሚያደርግ ሰው ይጎዳል። ምክንያቱም ሆቴል ውስጥ የምታርፊ ከሆነ በደንብ አድርገን ራሳችን ካልጠበቅን same thing መብላት ይጀመራል እና ጊዜም እንዳይጠፋ ብዬ ሁል ቀን similar ነገር በለው አትክልቶች፣ አሳ፣ እንዲሁም cheese ኦች የመሳሰሉ አሁን ያቀረብኩልሽን አይነቶች።
ጠዋትሽን በብዛት ምን እንደምታደርጊው?
ቅድም እያሰብኩት ነበር actually።
ትንሽ መጀመሪያ የምታደርጊው ምንድን ነው?
እንግዲህ ይለያያል። አሁን የዛሬ ትንሽ ለየት ብሏል። ምክንያቱም event ስላለን ዛሬ more plan አድርገነዋል። ኢትዮጵያ እያለሁኝ እንግዲህ ታች ጂም አለ፣ ብዙም አልሄድበትም እውነቱን ለመናገር። Either gym መሄድ ነው ወይ ደግሞ ዮጋ ሰራለሁኝ። ከዛ መስሪያ ቤት እንዳልኩሽ ከቻልኩ ደግሞ እዚህም walk አደርጋለሁ። ቦታውን አይተሽ እንደሆነ ቀላል ነው። ከዛ ቢሮ ሁል ቀን walk አድርጌ ነው የሚሄደው፣ በእግሬ ነው የሚሄደው። ከዛ ቢሮ ደግሞ ስብሰባዎች ይኖራሉ።
ቢሮሽ ቅርብ ነው ከዚህ?
በጣም ቅርብ ነው። ስብሰባ ሊኖር ይችላል። አንዳንዴ ደግሞ ሌላ ቦታም ሊሆን ይችላል። ይለያያል። ብዙ ጊዜ ቀጠሮቼን ጠዋት ስነሳ 12 ሰዓት ነው የምነሳው እና ቀጠሮቼን 10 ሰዓት ላይ 10 o'clock in the morning ወይም ደግሞ ከሰዓት 8 ሰዓት አደርገዋለሁ። ጥሩ ሰዓት ነው ብዬ። እሺ፣ እንዴት ነበር ቁርስ?
ሂጂ። በጣም ቆንጆ ቁርስ ነበር የነበረው።
ቆንጆ ነው። በቃ አሁን አንዳንድ meeting ኦች አለኝ ልጨርስና
እዚሁ ነው የምታደርጊው meeting ኦች?
ቅድም ጀምሬያለሁኝ። አንድ text ኦች ምልካቸዋለን። ከዛ በኋላ ቡናሽን እየጠጣሽ እኔ ደግሞ ልብሴን ቀያይሬ እመጣለሁኝ። አንዴ ብቻ ልጨርስ።
በዛው ግን ውሎሽ ምን እንደሚመስል በዚህ ብትነግሪኝ።
እንግዲህ አሁን ከዚህ በኋላ ምንድን ነው የምናደርገው መሰለሽ? ወደ ቢሮ እንሄድና ስብሰባ አለ፣ የ staff meeting አለን። የዛሬ ማታ event ኣችንን final የሆኑ meeting ስለምናደርግ እዛ 5 ሰዓት እንደርሳለን። ከዛ ከ5 ሰዓት በኋላ ደግሞ ጊዜው ይኖረናል ብዬ ገምታለሁ። ለምሳ እንሄዳለን ማለት ነው። እዛ ላይ ደግሞ join የሚያደርገን እንግዳ አለ አብሮ።
Meeting ነው ያለሽ እዛ ላይ?
Meeting አለን እዛ ላይ ምሳ ሰዓቱም ላይ ማለት ነው። ምሳ ሰዓት እንሄድና ከዛ ደግሞ ቀጥሎ ደግሞ ከሰዓት በኋላ ደግሞ ወደ ሆቴሉ ሄደን ሁኔታው እንዴት ነው፣ ተዘጋጅተዋል ወይ፣ ጨርሰዋል ወይ? ምክንያቱም 11:30 ስለሆነ ሰው የተጋበዘው ከዛ በፊት event ኡ ቀርቷል።
Event አለሽ። በዛውም ሳላነሳ ነው እሱን እና እኔ አውቃለች ብለሽ ነው። ስለዚህ
ዛሬ ማታ event አለን። እንግዲህ ምናልባት ካልሰማሽ የመጀመሪያው ኢትዮጵያና ሞልታ ፊልም ፌስቲቫል እያዘጋጀን ነው። የመጀመሪያ ጊዜ ሊሆን ነው ማለት ነው እንግዲህ ሞልታ ሀገር ሲዘጋጅ። ከዛ ደግሞ የለንደኑ አምስተኛ ዓመቱ ነው። ዛሬ ማታ የሽኝት ፕሮግራም አድርገናል ማለት ነው። ብዙ ሰው የተጋበዘ። እንዴት ነው ቡናው? ጥሩ ነበረ?
ፋብለሽ መጣሽ ቲጂ።
አይ ጎሽ፣ እንዴት አየሽው? View ን አይተሽዋል?
ደስ ይላል፣ ደስ ይላል።
ቆንጆ ነው አይደለም?
ቡናዬንም ጨርሻለሁ።
እንዴት ነበር ቡናሽ?
ቆንጆ ቡና ነበረ።
ጥሩ ነው።
አዎ።
በቃ አሁን ተዘጋጀሽ፣ ወደ ቢሮ እንሂድ። ቢሮ ሄደን walk ነው የምናደርገው።
ስለዚህ ወደ ቢሮ walk ነው የምናደርገው።
ቅርብ ስለሆነ በእግሬ ነው ሁሉ የምሄደው።
Walk አድርገሽ ነው ስራ የምትገቢው?
አዎ፣ እንግዲህ ጥሩ ሰዓት ይሰጠኛል ለማሰብም፣ ወደ ቢሮ ለመሄድ በጣም ቅርብ ስለሆነ በእግሬ ነው የሚሄደው ዝናብ ካልሆነ በስተቀር። ዝናብ ከሆነ ደግሞ ያው ሌላ መንገድ መፈለግ አለብን ብዬ እገምታለሁኝ። ስመለስም ጥሩነቱ ምንድን ነው? ከስራ ከዋልሽ በኋላ ያችን ትንሽ ደቂቃ መጠቀሙ ለማሰቢያም ጊዜ ይሰጣል ብዬ ገምታለሁኝ። እና አዎ፣ አሁን ጥሩ ነው ምልሽ።
እንቅስቃሴም ደግሞ አሪፍ ነው እንጂ በመኪና ከመጠቀም።
አዎ፣ በጣም ቅርብ ደግሞ ለ environment ም ጥሩ አይደለም ይባላል አይደል እንዴ እኮ መኪና በጣም እየተጠቀምን በየቦታ በጣም በጣም በተቻለ መጠን እያወቅነው ስለሆነ ከእንግዲህ ደግሞ ማስተካከል ነው ያለብን ብዬ ነው የምገምተው።
እውነት ነው። አንቺ የዛ ደጋፊ ነሽ?
ምክንያቱም ከመጠን በላይ pollution ኑ አለ የትም ዓለም ውስጥ ሁሉ ነው ያለው anyway። ስለዚህ በተቻለ
በተለይ እንደዚህ ቅርብ የሚኖር ሰው ደግሞ
በእግር መሄዱ፣ እንደውም ማቆሚያን ብታስቢ እኮ አሁን እኛ ጋር መኪናም አለ ሾፌርም አለ፣ ግን ቢሆንም በእግሩ ቀረብ ስላለ ሄዶ መመለሱ ጥሩ ነው ብዬ እገምታለሁ። እንግዲህ እኔ ስለሚስማማኝ ነው፣ ሌላ ሰው ደግሞ ላይሆን ይችላል። እንግዲህ ምን ይመስላል አየሽው?
ቢሮሽና ቤትሽ በጣም ይመሳሰላል አይደል?
አዎ አይደል? The same person ነው ዲዛይን ያደረገው አይደለም? ይሄን ብለን ነው። ነይ ወደ ቢሮ። አዎ፣ እንዴት አየሽው ቢሮአችንን?
በጣም ነው የሚያምረው። በጣም ነው የወደድኩት።
አሁን እንግዲህ የ art አይነት ፊልም art አይነት ፕሮግራም የሚሰራ መስሪያ ቤት እንደዚህ ነው ብዬ ነው የምገምተው። ትንሽ ለቀቅ እንዲል ተመሳሰለብሽ።
አይ አንቺም ውስጥሽ ያለ ይመስለኛል እንጂ እኮ መስሪያ ቤት ብቻ ስለሚሰራ ብዙ ቢሮዎች አይቻለሁ። ይሄኛው ግን በጣም traditional በቃ በእኛ ደስ የሚል ሆኖ የተሰራ ነው እና የእውነት ወድጄዋለሁ።
ቆንጆ። እንግዲህ ከተለያየ የተለያዩ አርቲስቶች ናቸው የሰሩት የሀገራችን ማለት ነው። ሁሉም እንግዲህ ምን ያክል material ኡ መጠቀም እንደምንችል በጣም ቆንጆ ነው።
የሀገር ባህል ነገሮችን በጣም የምትወጂ ይመስለኛል። እንግዲህ ከአንቺ የተማርኩት ቲጂ።
አዎ፣ ከመጠን በላይ።
እንግዲህ ጠዋት ሲገባ ቢሮሽ መጀመሪያ የምታደርጊው ነገር ምንድን ነው?
እኔ ቀድሜም አንዳንዴ እመጣለሁኝ። ሁል ጊዜ ኮምፒውተሬን ከፍቼ ኢሜሎቹን ማየት ነው። እንግዲህ የተለያየ ሰዓት ላይ ስለምንሰራ፣ ውጭ ሀገርም እዚህም ስለምንሰራ ሰዓት ልዩነቱን ለመጠቀም ጠዋት መጥቼ መጀመሪያ እሱን ለማድረግ ነው። ከዛ በኋላ ደግሞ ሰራተኞቹ ሲመጡ ከእነሱ ጋር meeting ወይንም እዚህ ወይም ደግሞ ወጣ ብለን ፊልሞቹም ደግሞ ይመጡና እንገመግማለን። እዚህ በሳምንት ሁለቴ።
እዚሁ ቢሮ ነው የሚገመገሙት።
አዎ፣ እዚህ አዎ፣ ምርቃት ሄደን ካየን አለ ወይም ደግሞ እሱ ካልሆነ ደግሞ ካልተመቸን አንዳንዴ እዚህ ይዘውልን ይመጣሉ። ከፕሮዲውሰሮቹ ጋር ቁጭ ብለን እንመካከራለን። እዚሁ ነው ደግሞ negotiate የምናደርገው። ጥሩ ይመቻል ብዬ ገምታለሁኝ። እንግዲህ
ለምን መረጥሽው ግን ይሄንን field?
I think እኔ ብዙ ሀገር ብዙ ጊዜ ውጭ ሀገር ስትኖሪ እና የሌላውን ስራ ስታይ ለምን የኛስ እዛ አልደረስም የሚል ነገር መጣብኝ ማለት ነው። አሁን ፊልም ኢንዱስትሪን ስናይ አዎ ብዙ ፊልም አያለው፣ ፌስቲቫል ሄዳለሁ፣ በቴክኖሎጂ ውስጥም አለሁኝ እና እንደ አጋጣሚ ሆኖ ለምሳሌ ኢትዮጵያ ውስጥ መቼ ነው ፊልም መጀመሪያ ጊዜ በ record የተሰራው ብሎ ስናየው የሂሩትን ነው የምናስታውሰው መሰለኝ።
ብዙ ፊልሞችን ታይ ነበረ፣ ግን በዚሁ እንድናነሳው
ሂሩት አባቷ ማን ነው?
ሂሩት አባቷ ማን ነው?
1965 በውጭ አቆጣጠር ማለት ነው። ያኔ ጀምረን በእኔ አስተያየት አሁንም የመጣንበት በጣም አራቅ ነው ከሌሎቹ ሀገሮች ጋር ስናይ ማለት ነው። ህንዶችን ብናይ፣ ናይጄሪያዎቹን፣ አሁን ደግሞ South Africa ዎችን ብናያቸው የእነሱ የሄዱበትንና እኛ የሄድንበት አልተመጣጠንም እና በዛ የተነሳ ለምን ሊሆን ይችላል ነው እንግዲህ ይሄ የኔ አስተያየት ነው። እና እነኚህን ፊልሞች ወስዶ international የማስተዋወቅ እና ፌስቲቫል ለማስገባት competition እንዲገቡ ማድረጉ የ international market አይን ወደኛ እንዲመጣ ያደርጋል ብዬ ስለገመትኩ ነው። እና እድሉም ሆኖ በኢንቨስትመንትም በጊዜም ያንን መስራት ቻልኩ ማለት ነው። እና በፊት የምፈልገው ነው፣ አሁን ደግሞ እንዳጋጣሚ ተሳካ ማለት ነው።
ውጤታማ ነኝ ብለሽ ታስቢያለሽ እስካሁን በሰራችሁባቸው ስራዎች?
ለእኛ አዎ ትልቁ ምንድነው እንደጀመርነው ያኔ 3 ዓመት በነፃ አገልግለናል ብዬሻለሁ። አሁን ደግሞ በከፍተኛ ኃይልን የመጣ ነው። ምንድነው ያ 3 ዓመት ያስተማረ ምንድነው ምን ይሰራል ምን አይሰራም የሚለውን ተገንዝበናል። ጥሩ አጠገባችን ብዙ ሰዎች አሉ። የእኛ አስተሳሰብ መሰለሽ በ international መንገድ ነው መሄድ ያለብን። ምክንያቱም የእኛ ፊልሞች ውጭ ሀገር ሄደው ሲኒማ ቤቶች ገብተው መታየት ሲጀምሩ ኢትዮጵያዊ ብቻ ሳይሆን ሌላም ዜጋዎች ማየት ሲጀምሩ ነው ወደ market ኡ መግባት የምንችለው ብዬ ገምታለሁ። ታሪክ አጥተን አይደለም። ፊልም ሰሪዎቻቸውን በጣም ጎበዞች ናቸው፣ ግን የ production አቅሙ ወይንም ደግሞ ልምዱ ስለሌለን ነው። Interesting ኡ እንግዲህ የመጀመሪያ ጊዜ ሲሆን ሞልታ የምናሳየው እና almost 3 ቀኑ sold out አድርጓል ማለት ነው ትኬቱ። እና ይሄ ደስ ይላል። ይሄ ደግሞ ሲሆን ኢትዮጵያውያን ብቻ ሳይሆኑ የውጭ ሀገሮችም ሰዎች ናቸው የሚገቡትና የሚያዩት። የእኛም ፊልም የሚታየው እዚህ ፌስቲቫል ላይ ትልልቆቹ ፊልሞች የሚታዩበት ለምሳሌ እንደ ግላዲዬተር አሁን የምታውቁት ነው እንግዲህ እሱ የታየበት ሲኒማ ቤት ነው የምንገባው። በጣም ደስ የሚለኝና 3 ቀኑ እንግዲህ ተሸጧል ብለው ጨርሰናል እያሉኝ ነው። አሁን እንግዲህ ይሄንን ያዘጋጀናቸው press release አለ ዛሬ የሚሰጥ። ከዛ ደግሞ ስብሰባ ስላለኝ ወደዛ እንሂድና ከዛ እዚሁ ነው ስብሰባ ከ staff ጋራ የዛሬ ማታው ምን አለ ብለን ልንነጋገር ነው።
እዚሁ ነው ስብሰባ የሚሆነው?
ከዛ ደግሞ ወደ ምሳ።
ብዙዎቹ እንግዲህ እዚህ ከአንቺ ጋር አብረው የቆዩ ሰራተኞች ናቸው እና ዘለግ ያለ ጊዜ ደግሞ የቆዩት እሳቸው ናቸው ተብሏል። 20%፣ 80% ሴቶች ናቸው። ያው ቲጂ እንግዲህ እንደ አለቃ ደግሞ ምን አይነት አለቃ ናት የሚለውን አንተ ረዘም ያለ ጊዜ እንደመቆየት አንተ ትነግረናለህ ብዬ አስባለሁ። እና ምን አይነት አለቃ ናት አብራችሁ ስትሰሩ?
በጣም ጥሩ አለቃ ነች። ከኔ ጋርም normally ከስራም አልፎ day to day life ኤ ላይ፣ family ዎቼ ላይ ምናምን የምትጠይቀኝ፣ follow up የምታደርገኝ አለቃ ነች። ከስራም ባለፈ ብዙ relation አለን። ስራ ላይም ለእያንዳንዱ ነገር focus አድርጋ በጣም follow up እያደረገች የምትከታተለን፣ የምታግዘን፣ የምትረዳን፣ like እኔ እንደ ሁለተኛ እናቴ ነው እንደውም ምቆጥራት። So I'm happy እና እሷ አለቃዬ በመሆኑ ደስተኛ ነኝ።
አለቃ ፊት መቼስ ማውራት በጣም ከባድ ነው። አይን አይኗን እያየህ ነው ያወራው።
ከባድ ነው።
እኔም ትንሽ እኮ ነው ያለው ልሂድ ብዬ ነበረ ግን
አይ ችግር የለም። ብዙ ጊዜ የምትመጪው ለምሳ ወደዚህ ነው?
ያለሽ እዚህ አዎ፣ ብዙ ጊዜ እመጣለሁ። እንግዲህ 2 ዓመቱ ነው ከከፈተ፣ ቅርብ ስለሆነ ለምኖርበትም እንዲሁም ደግሞ ለሁሉም ነገር ስለሆነ እዚህ ነው የምናገኘው። ላስተዋውቅሽ፣ አምባሳደር ዶናልድ ሉላ ከእነሱ ጋር ነው፣ ከሞልታ ኤምባሲ ጋር ነው እየሰራን ያለ ነው ፊልም ፌስቲቫሉን ለመውሰድ ማለት ነው።
ሉላ።
እና እሳቸው ናቸው።
ስለዚህ ለእሱ ነው ስብሰባ የምታደርጉት?
አዎ፣ ለዚህ ነው ስብሰባ የምናደርገው።
Okay, have a seat, please.
እሺ።
Thank you. Nice meeting you too. እሺ ቲጂ፣ በጣም ቆንጆ ምሳ ነበር የበላነው።
በቃ እንጨርስ አይደለም? አዎ።
ቀጥሎ ምንድን ነው የምናደርገው?
እንግዲህ አሁን ከእንግዲህ ወዲህ በጣም busy ልንሆን ነው አይደለም? ስለዚህ ሀያት እንሄድና የፕሮግራሙ እንዴት እንደሆነ እያለን መዘገጃጃውን እንየው አይሻልም?
ከ event ኡ በፊት ያለው።
ከ event ኡ በፊት የሚያዘጋጁትን ነገር እኒና ከዛ ደግሞ event ኡ ላይ እንሳተፋለን አብረን ብዬ ገምታለሁ። ግን አሁን እያስተካከሉ ስለሆነ ወደዛ እንሄዳለን።
እሺ ቲጂ፣
እንግዲህ አሁን event ኡ መተናል። እኔም መጥቻለሁኝ ለማየት ምን እየሰሩ እንደሆነ። የእኛ ሰራተኞች ጎበዞች ናቸው፣ ሆቴልም ጥሩ ናቸው። ግን ደግሞ ማየት ያስፈልገዋል እና ትንሽ የ perfectionist አዌ አይደለሁ፣ perfectionist ነኝ እና ትንሽ ቅድም እንደሚሉት ደግሞ ማወቅ አለብኝ፣ ማየት አለብኝ።
ስራሽን ስጥት አድርገሽ የምትታይ አትመስይኝም።
ለፍተን ደግሞ እዚህ ስለደረስን እንዴት ብሎ ዝም አትይው፣ ብዙ እንግዳ ጋብዘናል ደግሞ ለዚህ ብዬ መጥቻለሁ ለማየት። ግን busy ሰዓት ነው ታውቂያለሽ። አሁን እስቲ የሚሰራውን፣ አዎ፣ ጊዜው በጣም እየሮጠ ስለሆነ እናይና በኋላ ደግሞ event ኡ ላይ ስለምንገናኝ አንዴ ብቻ ጎብኘት ጎብኘት አድርገን እናያለን ብዬ ገምታለሁ።
ምንም ችግር ይረዳለሁ፣ እኔ እረዳለሁ።
ግን ጥሩ እየሰሩት ነገር በኋላ እንገናኛለን ከ event ኡ ላይ። እኔም ደግሞ ሄጄ መዘጋጀት ስላለብኝ በኋላ እንገናኛለን ብዬ ገምታለሁኝ።
እንዴ of course በደንብ እንገናኛለን።
አዎ።
ያው የቀሩንም ነገሮችም event ኡን ከመጀመሩ በፊት ትንሽ እናወራለን።
አንቺ እንግዲህ ዝንጥ ብለሽ በኋላ ነይ፣ ቆንጆ ሆነሽ ነይ። እንግዲህ ከዚህ በላይ ሆነሽ የሀበሻ ልብስ ለብሳለሁ ብለሽኛል። አዎ፣ የሀበሻ ልብስ መልበሱ ቆንጆ ነው ብዬ ገምታለሁ።
አዎ፣
በኋላ እንገናኛለን ማለት ነው።
ስለዚህ አንቺንም በኋላ ላይ በደንብ አገኝሻለሁ።
እሺ፣
የቀሩንን ነገሮች እዛ ላይ እናነሳለን። ቲጂ መልካም ጊዜ ይሆንልሽ።
እነግርሻለሁ። እሺ፣ መልካም፣ thank you። እሺ በይ ደህና ወይ።
እሺ።
እንግዲህ ከፕሮግራም ላይ አንቺን ወደዚህ ጋር አውጥቶ ማውራት ትንሽ አስቸጋሪ ቢሆንም ግን ያልጨረስናቸው ያላነሳናቸው ነገሮች ነበሩ። ብዙ ጊዜ ከጠንካራ ሴት ጀርባ ጠንካራ ባሎች አሉ አይደለም? ስለዚህ አንቺ ደግሞ በዋልንበት በዛሬ ውሏችን በጣም ስለ ባለቤትሽ ብዙ ነገር ስታነሺ ነበረና እንዴት ነበር የተዋወቃችሁት? ኢትዮጵያዊ እንዳልሆነ ተረድቻለሁ።
ምንድን ነው give away ያደረገው? እንግዲህ ያው ከባለቤቴ ጋር የተዋወቅነው የዛሬ 34 ዓመት ነው። ረዥም ጊዜ ነው ብዬ ገምታለሁኝ። ኢትዮጵያን የተዋወቅነው ሁለታችንም ስፖርት እንሄድ ነበረ። ከዛ በኋላ ደግሞ አንድ ቀን ሁለታችንም አንድ ቦታ ተጋበዝን። አንድ ሰው ቤት ተጋበዝንና አጠገብና አጠገብ ተቀመጥን ማለት ነው። በሱ ነው የጀመረው።
በአጋጣሚ አጠገብ ለአጠገብ የተቀመጣችሁት?
እሱ የሚለው በኋላ እሱ አይደለም ነው የሚለው፣ ራሱ ስሙን የሚቀመጥ የለ ለመቀመጫ የተቀመጥንበትና assign የተደረግንበት seat ኡን ቀየርኩት ብሎ አለኝ። በኋላ ስማችን አብሮ እንዲሆን ማለት ነው።
ቀድሞ አይቶሽ ነበር ማለት ነው።
ምናልባት እንግዲህ ያው ረዥም ጊዜ ስለሆነ እና በጣም ጥሩ ሰው ነው ብዬ ገምታለሁ። ባለቤቴ እንግዲህ አሁን 33 ዓመታችን ነው ከተጋባን። ኢትዮጵያ ነው የተጋባነው። ያኔ ለውጥ የነበረ ጊዜ በ91 በውጭ አቆጣጠር፣ ያን ጊዜ በለውጡ ጊዜ ነው የተጋባነው የነበረው። Curfew ነበረ፣ አንዳንድ ነገሮች ተዘግተው ነበረ። ግን ብዙ ሀገሮች ኖረን መተናል። እሱም ደግሞ አሁን እኔ የምሰራውን ስራ ከመጠን በላይ ደጋፊ ነው። ምክንያቱም ለሆነ ሰዓት እኔም ደግሞ career ኤን አቁሜ ቤተሰቦቻችንን ሳስተዳድር ስለነበረ እሱም ደግሞ አሁን ደግሞ የኔ ተራ ነው በማለት የምሰራውን ነገር ሁሉ በጣም ጥሩ አድርጎ ይረዳኛል ማለት ነው። ይሄ ነው እንግዲህ።
ልጆችሽም እንደዚሁ በቲያትር ሙያ ላይ እንደተሰማሩ ስታጫውቺ ነበር እና እስቲ እነሱስ እንዴት ወደዛ ገቡ?
ሁለት ወንድና ሴት ነው ያሉኝ። ወንዱ ቲያትር ውስጥ አይደለም፣ ሌላ field ነው ያለው። ሴቷ ግን ዩኒቨርሲቲ እያለች ፖለቲካና ኢኮኖሚክስ ነበር የተማረችው። ያንን ካየች በኋላ ስላልተስማማት ወደ ቲያትር ገባች። አሁን ለንደን ሀገር ከተማ ውስጥ የቲያትር ዳይሬክተር ነች። እንግዲህ እድሜዋ ገና 30ም አልሞላም። እሷ እንግዲህ ቲያትር direct ማድረግ ስትጀምር ወደ 4-5 ዓመቷ ነው። ባለፈው አመት ሃሚልተን የሚባል ይሄ የዓለም ሁሉ የሚታወቅ musical አለ። በጣም ቆንጆ የተሰራ ብሮድዌይ ዌስት ኤንድ እንግሊዝ ሀገር አለ። እሱን direct እያደረገች ነው። አሁን ደግሞ እሱ ራሱ musical ኡ እንግሊዝ ሀገር tour እያደረገ ነው። እዛ ላይ ያለችው።
ወደ ኢትዮጵያ ለመምጣት አላሰበችም?
ሀሳብ አላት። አዎ በጣም ሀሳብ አላት። ምክንያቱም ብዙ ቅድም እየተጨዋወት እንደነበረው የእኛ ሀገር ያልተነኩ ታሪኮች አሉ። ከመጠን በላይ መነገርና አሁን ከምናወራቸው ከሰማናቸው ፊልሞች የበለጡ አሉ። በምን መንገድ ነው እሱ የሚሰራው ብላ አንድ ጊዜ ለአንድ ወር መታለች ለጥናት፣ እንደገና ደግሞ ለ2 ሳምንት መታለች። አሁንም ይሄ ስራዋ ስለያዛት ነው እንጂ ሀሳብ አላት ጽፋ የራሷን direct ለማድረግ ቲያትር ነው ያሰበችው።
ለወደፊት ከትዕግስት ምን እንጠብቅ?
የኔ ምርጫ ቢሆን ራሳችን ወይ አንድ ሰው የሰራውን የኢትዮጵያን ፊልም ለ international ኦስካር ወስደን ማወዳደር።
እንደሚሳካ ተስፋ አደርጋለሁ። ዋናው መነሳቱ መጀመሩ ነው እንጂ የተጀመረ ነገር ሁል ጊዜ ማለቂያው ማግኘቱ ስለማይቀር ወደዛ ይደረሳል ብዬ አስባለሁ። ቲጂ፣ ያው ፕሮግራሙ አንቺን እየጠበቀ እንደሆነ ይሰማኛል።
አዎ።
ውሎሽ እንዴት ነበር አንቺ? እኔ ጥሩ ጊዜ ነበረኝ።
እኔ በጣም enjoy አድርጌያለሁኝ። ምክንያቱም አንድ ሰው በጣም ይከብዳል፣ አንድ ሰው አብሮሽ ሲሆን ያለመሽው ነገር ሲሆን፣ ግን በጣም ደስ ብሎኝ ነው። ብዙ ነገር ተጨዋወትን፣ ጊዜውም አጠረ። አሁን ደግሞ እንዳልሽው እንግዶች አሉ። ደስ የሚለው እዚህ ያሉት እንግዶች ሁሉ ቅድም ያልኳቸውን ዓላማ የሚያሳኩ ናቸው ብለን ገምተን ነው የጋበዝናቸው እና ሁሉም እዚህ የተገኙ ሰዎች ደግሞ የ future መስራት ይችላሉ። ሁላችን አብረን ከተባበርን ከሰራን ጥሩ ነው እላለሁ። በጣም ደስ ብሎኛል አንቺንም ስለተዋወቅን ስለተገናኘን
እኔም በጣም ደስ ብሎኛል። እየሰራሽ ያለሽው ስራ በጣም ትልቅ ነው። እንግዲህ ቀንሽን ተሻምተሽ ባለሽ የጊዜ ጥበት ላይ ይሄን ጊዜ ስለሰጠሽኝ ከልብ ነው የማመሰግነው። እኔ እንግዲህ ገብቼ ፕሮግራሙን እታደማለሁ። አንቺም እንግዶች እየጠበቁሽ ስለሆነ ወደ ውስጥ መሄድ እንችላለን።
በጣም አመሰግናለሁ።
እኔ ጨርሻለሁ።
እግዚአብሔር ይስጥልኝ። እንኳን ደህና መጣችሁ። በጣም ደስ ብሎናል እዚህ ስለመጣችሁ። ኢንዱስትሪ art ና culture ከሌላ ጋር አይገናኝም። በዚህ የተነሳ art ና culture ለሁሉም ሰው welcome የሚያደርግና ጥሩ ገጽ የሚመሰርት ነው። Soft power ይባላል። እኔ እንግዲህ understand እንደማደርገው በዚህ የተነሳ ነው ወደ ፊልሙ የምንሄደው፣ ታሪካችንን በፊልም የምንነግረው። እንዴት ብለን ነው ደግሞ ከውጭ ሀገሮቹ ከጀመሩት ጋር እኩል የምናደርገው የሚለውን ነው። ለምሳሌ ሞልታ ገና 10 ወይ 15 ዓመታቸው ነው ፊልም destination ከሆኑ፣ ግን አሁን በአመት 100 ሚሊዮን ብር በፊልም ብቻ ነው የሚያገኙት። ይሄንን በምንድን ነው ወደ እኛ ኢንዱስትሪ የምናመጣው የሚለው ነው። እነኚህ relationship ኣችን ምንድን ነው? የ business ን angle አለበት፣ የ social ን factor አለበት ማለት ነው። ይሄንን ነው የማስበው።